ቤተልሔም ሰለሞን እባላለሁ። ከሀገር የወጣሁት በልጅነቴ ነው። በ3 ዓመቴ ነው ከኢትዮጵያ የወጣሁት። US ቦስተን ነው ያደግኩት። አሁን ግን በትምህርት ምክንያት ለንደን ነው የምኖረው። PhD እየሰራው ነው። መጨረሻ አመት ላይ ነኝ። PhD in public health ነው እየሰራው ያለሁት። ያለንን ነገር በገንዘብም ይሁን በተለያየ እርዳታ ለሀገር እንድናካፍል፣ እንድንሰጥ ጥሪ ተደርጎ ነበር እና በዛ ጊዜ መምጣት አልቻልኩም ነበረ። ግን አብርሆት library ደግሞ almost same time ላይ ነው የተመረቀው። January 1st ነበረ በፈረንጅ አቆጣጠር። እና ሁለቱን ለእኔ አንድ ላይ ሳደርጋቸው ምን መስጠት እችላለሁ፣ ምን ማድረግ እችላለሁ እኔ ስለ ሀገሬ የሚለውን ጥያቄ ለራሴ ሳስብ እና ልክ ይሄ መጽሐፍ ቤት ሲከፈት መጽሐፍ የሚለው ነገር ነው የመጣልኝ። እኔም በጣም ማንበብ ወዳለው፣ የመጽሐፍን ጥቅም በራሴ በህይወቴም አይቼዋለሁ እና መጽሐፍ መስጠት የሚለው ነገር፣ መለገስ የሚለው ነገር ያኔ ያ ሀሳብ ነው የመጣልኝ። እኔም ለሀገሬ ይህንን ማድረግ እችላለሁ። ይዤ የመጣሁት ከ5200 በላይ መጽሐፍ፣ የተለያየ መጽሐፎች ናቸው። የትምህርት መጽሐፎች፣ academic መጽሐፎች አሉ፣ የልጆች መጽሐፎች አሉ፣ fiction ም normal fiction፣ non fiction ም አለ። ሁሉም አይነት መጽሐፍ አምጥቻለሁ። ግን ያው ከመጽሐፉ ባሻገር ግን እውቀትን ማለት ብዙ አይነት እኔ መጽሐፍ ብዬ ሳስብ እዛ ጋር ያለውን እውቀት ብቻ አይደለም። Of course እውቀት እናገኛለን ከመጽሐፍ፣ ግን ከዛ ባሻገር ከመጽሐፍ ውስጥ ስለ creativity፣ communication skill ብዙ አይነት ነገር እዛ ውስጥ አለ እና ይዤ የመጣሁት ብዬ የማስበውን መጽሐፉን ብቻ አይደለም። ውስጥ ውስጥ ያለው በጣም ብዙ value ያላቸው skill ኦች፣ even exposure ለማግኘት ለብዙ ነገር እንችላለን እና ያንን ሁሉ ይዤ ነው የመጣሁት ብዬ ነው የማስበው። መጽሐፍ እኔ ዛሬ ባነበው ነገ ደግሞ ሌላ ሰው ያነባዋል፣ ከነገ ወዲያ ደግሞ ሌላ ሰው ያነባዋል። ስለዚህ short term የሆነ ነገር አይደለም፣ ዘለቄታ ያለው ነገር። Even ለሀገር ሳስብ ዘለቄታ ያለውን impact እንዴት ነው ማድረግ የምንችለው፣ ትውልድን እንዴት ነው shape ማድረግ የምንችለው? እና አንዱ ትልቁ መሳሪያችን ትምህርትና እውቀት ነው እና ይሄንን ሁሉ አስቤ ነው ያው ይሄን ሀሳብ ነው የመጣው። መጽሐፎቹን የሰበሰብኳቸው በተለያየ መንገድ ነው። አንደኛ በለንደን I think probably ሁሉንም library contact አድርጌያቸዋለሁ። Almost 150 library በላይ ነው ለንደን ከተማ ውስጥ ብቻ ያለው እና እነሱን ሁሉ contact አድርጌያለሁ። ያው ይሄንን initiative ብዬ የወሰድኩት አብረን ለአብርሆት ብዬ ነው የሰየምኩት እና አብረን ለአብርሆት፣ ያው አብረን ለአብርሆት library ውም ግን አብረን ለ enlightenment፣ Together for Enlightenment የሚለውንም ሁለቱንም ሀሳብ የሚይዝ ሆኖ ማለት ነው እና ከ150 በላይ library contact አድርጌያለሁ። ስለዚህ library ዎች ያሉ donate ያደረጉ የተለያዩ institution ኦች፣ የተለያዩ even online ሰምቶ contact ያደረጉኝ ሰዎች አሉ። ማውቃቸውም በ church ም በተለያየ የአበሻ community ውስጥ ያሉ ሰዎች። ያው collect ማድረጉ ሄጄ almost library ዎችም ጋር ሰዎችም ጋር በግል ነው ሲሄድ ወይ ከአንድ ወይ ከሁለት ጓደኛ ጋር ሄጄ ሳሰባስብ የነበረው እና ብዙ ስራ ነበረው። በአንድ ወር ተኩል ምናምን ውስጥ ነው ያሰባሰብኩት።
ሌሎች ወገኖች እንዲማሩ እንዲበራላቸው ብለው መጽሐፍ የግል መጽሐፋቸውን ሌሎችም አስተባብረው ያስረከቡን ኢትዮጵያውያን ለብዙዎች አርአያ እንደሚሆኑ ይጠበቃል። ተማሪዎች ሳይቀሩ በሺ የሚቆጠር መጽሐፍ ማስረከብ መቻላቸው ለብዙዎቻችን ትምህርት የሚሆን ነው። በመስጠት በማካፈል ትውልድን መስራት ትውልድን ማነጽ እንደሚቻል ጥሩ አመላካች ተግባር ነው።
እሳቸው እንደሚመጡ አላወኩም። Surprise ነው ያደረጉኝ። ግን ይሄን ያህል even ቦታ ሰጥቶ በመምጣታቸው በጣም ደስ ብሎኛል። ለእውቀትም፣ ለዚህ ለ library ውም፣ ለሀገር እድገትም ምን ያህል ቦታ እንዳላቸው ያሳያል። ያው በንግግር ብቻ ሳይሆን በድርጊትም የሚታይ ነገር ስለሆነ ማለት ነው። ይሄን ያህል recognize ሲደረግና ቦታ ሲሰጠው በጣም ደስ የሚል ነገር ነው እና በጣም ነው የማመሰግናቸው። በዚህ አጋጣሚ ትልቁ ጥሪ ለእኔ አንተስ ምን አለ፣ አንቺስ ምን አለሽ የሚለውን ነገር ነው እና መጠበቅ የለብንም። ብዙ ጊዜ እንጠብቃለን፣ እከሌ ምን አደረገ፣ እንትናስ ምን አደረገ። ግን ለምን እኔ ጋም አንድ ነገር አለ፣ ሁሉም ጋር መስጠት የሚችለው ለሀገር የሚጠቅም ነገር ሁሉም ጋር አለ። ሁሉም መጽሐፍ የራሱ ጥቅም አለው። ግን እንደው አንድ ሁለት መጽሐፍ ጥቀሺ ካልሽ አንዱ probably ትልቁ physically ማለት ነው ሲታይም ትልቁ የ architecture atlas አለና ከየዓለሙ የተለያየ architecture አይነቶች እና ዲዛይኑ ብቻ ሳይሆን even blueprint ኡ ጭምር ሁሉ አለ በዛ ውስጥ።
እና በአህጉር ነው even section የተደረገው እና ከ North America፣ South America፣ ከአፍሪካ ምናምን ብሎ የኢትዮጵያም አለበት እና የሁሉም አገር architecture ከነ blueprint ኡ ከነ ምኑ የተቀመጠበት አንድ መጽሐፍ አለ። I think probably ከሁሉም ወደው እሱ ነው። ደስ even ሲታይ ራሱ ማለት ደስ ይላል። ከትምህርት አንጻር እኔ አሁን architecture ተማሪ አይደለሁም፣ ግን ብሆን ምን ያህል ይጠቅመኛል ብዬ ሳስብ ትልቅ ነው። ልጆች መጽሐፍ ብዙ አምጥቻለሁ። እሱን ደግሞ ሆን ብዬ ነው ያደረግኩት። Even አንዳንድ ቦታ የልጆች children's book specifically ብዬ ነው የጠየኩት እና ማለት ብዙ culture ኡ የለንም የማንበብ በሀበሻ community ውስጥ እና ያንን ነገር ያው ከህፃንነት ከልጅነት ጀምረን ነው ማሳደግ ያለብን። እኔም ማንበብ የጀመርኩት ከልጅነቴ ነው። እናቴ library ትወስደኝ ነበረ፣ አባቴ መጽሐፍ ይገዛልኛል። እንደዛ ያንን ፍቅር እንደዛ ነው እኔም ያዳበርኩት እና እዚህም ላሉት ልጆች ከልጅነታቸው ጀምሮ ያንን የማንበብን፣ library መጥቶ ማንበብን የሚለውን ፍቅር ከልጅነታቸው ጀምሮ ለነሱም የሆነ ነገር እንዲኖር በሚል library መጥቶ ለነሱ የልጆች መጽሐፍ ከሌለ ምንም አያደርጉትም፣ መምጣቱም አይፈልጉትም፣ አይወዱትም። ግን ለእኔም የሆነ ነገር አለ ብሎ መምጣት እንዲችሉ ይሄ የልጆችንም መጽሐፍ በጣም ደስ ብሎኛል። እሱንም በጣም በርካታ አድርጌ ማምጣት ስለቻልኩኝ።